ሰላም ሰላም እኔ family ዎች እንዴት ናችሁ? እንኳን ወደና ተመልሳችሁ ወደ ቻናል መጣችሁ። ዛሬ ደግሞ የማሳያችሁ እንዴት PC ላይ ያለምንም Power Geez ወይም ደግሞ ምንም application ሳያስፈልጋችሁ አማርኛን keyboard እንዴት መጠቀም እንደሚችሉ በቀላል መንገድ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ደግሞ ቪዲዮ ከተመቻችሁ ደግሞ like፣ share ማድረግ እንዳትረሱ። So ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ልክ በመጀመሪያ ደረጃ ኮምፒውተራችን desktop ወይም ደግሞ monitor ኡ ላይ ከገባን በኋላ እንደምታዩት እንግዲህ ከታች start button የምትላል እዛ ወይ ደግሞ search bar ኦ ላይ እንነካና search bar ኦ ላይ ከነካን በኋላ language ብለን search እናደርጋለን ማለት ነው። Language ብለን search እናደርጋለን። ከዛ ከ search ካደረግነው በኋላ ልክ እንደዚህ አይነት ከላይ language setting የሚል ይመጣልናል። እሱኛው ላይ አንዴ click እናደርጋለን። አንዴ click ካደረግነው በኋላ እንደዚህ interface ያመጣልናል። ልክ እንደምታዩት እንደዚህ አይነት አለ። So ከታች ካያችሁት ወደ ታች ዝቅ ካላችሁ add language የሚል አለ። Add language የሚለውን እሱ ላይ አንዴ click ታደርጋላችሁ ማለት ነው። Add language የሚል አለ። እሱ ላይ click ታደርጋላችሁ። So እንደዚህ click ካደረጋችሁ በኋላ ብዙ አይነት አማራጮች ወይ ደግሞ ብዙ አይነት language ኦች አሉ። ከዛ ውስጥ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ግን ለዛሬ የማሳያችሁ አማርኛ ስለሆነ አማርኛ የሚል አለ ከላይ። Already እኔ select ስላደረኩኝ ነው እንደዚህ የሚያመጣል። እናንተ ጥቁር ነው የሚያመጣላችሁ። እሱ ላይ select ትሉትና ከዛ ከታች ደግሞ አዎ next የሚል አለ። Next ላይ ስትነኩት add ይሆናል ማለት ነው። Add ይሆናል። So ከዚህ እንወጣና ከታች እንደምትመለከቱት እንግዲህ Amharic የሚል font add ሆኗል። ከእንግሊዝኛ ጋር add ሆኖልኛል። So ከዚህ በኋላ አማርኛ keyboard መጠቀም እችላለሁ ማለት ነው። ስለ ከዚህ እንውጣና ከታች ያለውን task bar ጋር እንሄዳለን። ከታች ካያችሁት እንግሊዝኛና Amharic የሚል አለ። እሱ ላይ ስትነኩት አማርኛ option ይመጣላችኋል። እንግሊዝኛ ላይ ስላለ አማርኛ ላይ እናደርገዋለን። አማርኛ ላይ እናደርገዋለን። ካሁን ከዛ በኋላ keyboard ኡን እንደ አማርኛ መጠቀም እንችላለን ማለት ነው። ካያችሁት ከስራው አማርኛ የሚል ያስመርጥናል። እሱኛው ላይ ተመርጧል already። ከዛ በኋላ ገብተን መጻፍ የምንፈልግበት ቦታ ሄደን ስንጽፈው ልክ እንደ አማርኛ ይጽፍልናል ማለት ነው። So ከዚህ ወጥተን እስኪ አንድ ቦታ እንጻፍ ማለት ነው። አንድ ቦታ ስንጽፍ okay፣ ልክ እንደምትመለከቱት እንግዲህ ልክ አንድ ምሳሌ E ብጽፍ ያው በአማርኛ ያመጣልኛል ማለት ነው። E ብሎ በአማርኛ ያመጣልኛል። እንዲሁም ደግሞ ብዙ ነገሮችን ያመጣልኛል። ስለዚህ እንዲህ አድርገን ያለምንም Power Geez እንዲህ አማርኛን keyboard ላይ በቀላሉ መጠቀም እንችላለን ማለት ነው። ቪዲዮ ከተመቻችሁ like አድርጉት። እንደዚህ አይነት tip ኦችን ከፈለጋችሁ ደግሞ ይህንን channel subscribe ማድረግ እንዲሁም share፣ like ማድረግ እንዳትረሱ። Peace፣ ይመቻችሁ።